ኢትዮጵያ ከፑንትላንድ አስተዳደር ብሎም ከሶማሊያ ጋር ያላትን የትብብር ግንኙነት የበለጠ እንደምታጠናክር የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገለጹ። ጠቅላይ ሚኒስትር ኃይለማርያም ከፑንትላንድ አስተዳደር ፕሬዝዳንት ዶክተር አብዲወሊ መሐመድ አሊ ጋር በኢትዮ ፑንትላንድና ሶማሊያ ትብብር ግንኙነቶች ላይ መክረዋል። የቀጠናው የጸጥታ ጉዳዮች፣ የኢኮኖሚና የንግድ ግንኙነቶችና የህዝብ ለህዝብ ትስስሮችን ይበልጥ ማጎልበት የውይይታቸው አብይ አጀንዳዎችም ነበሩ። በውይይቱ የትብብር ግንኙነቶችን ይበልጥ ለማጠናከር የሚያስችሉ ስራዎችን ለመስራት በሁለቱም ወገን ስምምነት ተደርሷል። ኢትዮጵያ ለቀጠናው ትስስር የምታደርገውን ጥረት በተሻለ ደረጃ እንድታሳድግና ፑንትላንድ ለምታከናውነው የሲቪል ሰርቪስ ማሻሻያና የመሰረተ ልማት ዝርጋታ ፕሬዝደንቱ የኢትዮጵያን ድጋፍ መጠየቃቸውም ተገልጿል። የፑንትላንድ ፕሬዝደንት ዶክተር አብዲ ወሊ መሐመድ ኢትዮጵያ ለቀጠናው ሰላም ወሳኝ ሚና አላትም ብለዋል።
And without Ethiopia as the biggest stakeholder in the peace and stability in Somalia, I don't think we will have lasting peace without the support and conviction and the commitment of the Ethiopian people and
ኢትዮጵያ በቀጠናው ወሳኝ ድርሻ ነው ያላት። ያለ ኢትዮጵያ መንግስትና ሕዝብ ትልቅ ሚናና ቁርጠኝነት በሶማሊያ ዘላቂ ሰላም ማረጋገጥ አዳጋች እንደሚሆን ነው የማስበው። ለዚህም በቅርበት እየሰራን ነው።
government. Thank you.